የቤተ ክርስቲያን ጉዞ የመስቀል ጉዞ ነው። 12 ከዋክብት በራሷ ላይ አክሊል የሆኑላት ቤተ ክርስቲያኒቱ የተመሰረተችው በሐዋርያት መሰረትነት ላይ ነው። ይቀጥልና ቤተ ክርስቲያን የሚያቀጣጥሉት እሳት ምጥ ነው። አባቶች ዛፉን ተክለው ደኑን ተንከባክበው ተፈጥሮን ጠብቀው ለዚህ ትውልድ አውርሰዋል። በየገዳማቱ ያሉ ዛፎች ሕያው ምስክሮች ናቸው። ስለ ታሪክ ብንጠይቃት ተዝቆ የማያልቀውን ታሪክ ትተርክልናለች። ስለ ነገስታት ብንጠይቃት ታሪከ ነገስታትን ትነግረናለች። ስለ ቋንቋ ብንጠይቃት ይህች ቤተ ክርስቲያን አስተምሮ የፈለቀ ቅኔ ነው። ስለ አስተዳደር ብንጠይቃት ፍትሐ ነገሥት የተሰኘ የአስተዳደርና የዳኝነት መጽሐፍ አውጥታ ታስነብበናለች። ኢትዮጵያን የተመለከተ ጉዳይ ብቅ በተነሳ ቁጥር የመመለስ ብቃት ያላት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ነች። የተዋሕዶ ልጆች ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን፣ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ነች። ውለታዋ ተረስቶ ለምን ምጡ በዛባት? ቋንቋ እስከ ፊደሉ፣ ሀገር እስከ ደንበሩ፣ ነፃነት እስከ ሙሉ ክብሩ ጠብቃ የቆየች እቺ ቤተ ክርስቲያን ነች። ውለታዋ ተረስቶ ለምን ምጡ በዛባት ነው ጥያቄው። ኢትዮጵያ በነፃነት ታፍራና ተከብራ እንድትኖር መስቀል ይዛ ታቦት ተሸክማ ጠላትን ያባረረች ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ነች። ውለታዋ ተረስቶ ለምን ምጡ በዛባት? የትምህርት ሚኒስቴር ባልነበረበት ዘመን የትምህርት ካሪኩለም ቀርጻ እውቀትን የፈነጠቀች ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ነች። ውለታዋ ተረስቶ ለምን ምጡ በዛባት? ለምንድን ነው ምጡ የበዛባት? ጥያቄ ነው። ፍትህ እንዳይዛባ፣ ድሃ እንዳይበደል ለዛሬው የፍርድ ቤት ስርዓት ፍትህ መንፈሳዊ ፍትህ ስጋዊ ደንግጋ ለዛሬው የፍርድ ቤት ስርዓት መሰረት የጣለች ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ነች። ሁሉም አፉን የከፈተው በይች ቤተ ክርስቲያን ነው። ፊደል ያስቆጠረች ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ነች። ውለታዋ ተረስቶ ለምን ምጡ በዛ ነው። ለምን እንደሆነ ታውቃላችሁ? የተመሰረተችው መስቀል ላይ ነው። መስቀል ደግሞ መከራ አይደለ? ነገር ግን የዲያብሎስን ራስ በሚቀጠቅጠው መስቀል ላይ ተመስርታለችና ጠላቶቿን እያሸነፈች ቤተ ክርስቲያኒቱ ትሻገራለች። የተዋሕዶ ልጆች ትሻገራለች። አዎ ትሻገራለች።